ነገር ከጻፍክ ወይ ደግሞ moderator እዚህ ካለ guest ላይ ያስገባሃል። መነሻ 300፣ 5, 1000 እንጀምራለን ማለት ነው። Tap tap, copy link, share, tap tap, copy link, share። አንዴ አንዴ ሁላችሁም እዚህ ጋር ያላችሁ ሰዎች እንዳትወጡ። ሁላችሁም tap tap, copy link, share, tap tap, copy link, share። አሳሰይሞ አሳሰይሞ አሳሰይካ አሳሰይሞ አሳሰይካ። በእውነት በጣም በጣም የሚወዱኝ ሰዎች አየው። Follow እያረኳቸው ደውሎ እያናገሩኝ ደግሞ መጥፎ የሆኑብኝ ሰዎች አየው። What? No, no good, my brother። ጥሩ እንተው Oromoo koo akkas ta'uu hin qabnu, especially ijoolleen keenya. Okay. መግሪብ አዛን ከወጣ 2 ደቂቃ ጠብቁኝ፣ እንዳትሄዱ። Tap tap, share, copy link። ወዱ አለኝ። 2 minute, 2 minute, please, 2 minute። ሰርቶ life ን በጣም ከፍ ማድረግ አይቻልም። አሜሪካ ውስጥ በጣም profession ካልሆንክ በስተቀር የግድ ሁለት ስራ ነው የምትሰራው 16 ሰዓት። By the way መጠንቀቅ ያለባችሁ ወንድሞቼ፣ አሜሪካ የ8 ሰዓት ስራ ስትባል 8 ሰዓት ቁጭ ብለህ የምትሰራ ከሆነ 8ቱን ሰዓት ቁጭ ብለህ ነው የምትሰራው። የሻይ ሰዓት ሊኖርህ ይችላል፣ የእረፍት ሰዓት ሊኖርህ ይችላል። ግን 8ቱን ሰዓት ቁመህ ነው ወይ ቁጭ ብለህ ነው። የተሰጠህ responsible እዛ አገር ላይ ከዛች ቦታ ላይ መነቃነቅ አትችልም። እንደገና ደግሞ ሌላ 8 ሰዓት እየጠበቀህ ነው ማለት ነው። ከዛ በኋላ ደግሞ drive አድርገህ ቤት ገብተህ ትዳር ላይኖርህ ይችላል። ትተኛለህ፣ ወዲያው ደግሞ ትነሳለህ፣ ወደ ስራ ትሄዳለህ። በጣም struggle ነው። በጣም struggle በቃ ከህይወት ጋር። እነሱ ምን አድርገዋል መሰለ? Opportunity ውን ከፍቶልሃል። በየቦታው በየሰፈሩ ስራ አለ። በፈለግከው አይነቱ መንገድ አሜሪካ ውስጥ ስራ ትሰራለህ። በሆነ ነገር create አድርገው ግን የሰጠውን ነገር ደግሞ ይቀበሉሃል። እኔ እኮ just በ normal ምንም ነገር ሳይኖረኝ ብድር ተበደር ይሉሃል ደውሎ። ይሄው እዚህ ያሉ ሰዎች ያውቃሉ። Credit ውሰድ ይሉሃል፣ ብድር ውሰድ ይሉ። አንዴ ብድር ውስጥ ስትገባ በቃ system ውስጥ ገብተሃል አንተ። By any means ከሆነ ቦታ የሆነ ነገር የምታደርገውን ነገር በቃ ለዛች ክፍያ ስትል ትደክማለህ፣ ትሮጣለህ፣ ትደክማለህ፣ ትሮጣለህ። Mostly በቃ የተወሰነ ውስን ሰዎች ካልሆኑ በስተቀር በተለይ ትዳር የሌላቸው ወንዶች፣ sorry to say that, life ኣቸው ከባድ ነው በጣም። የሚኖሩበት ኑሮ style ኡ በጣም ከባድ ነው። ለምን? አንደኛ ጊዜው የለም። አልጋ አጽድቶ፣ ቤቱን አጽድቶ፣ ጫማውን አስተካክሎ፣ በጠዋት ወደ ስራ ሂዶ እንደገና ተመልሶ ምን አድርጎ ምናምን ቤቱ ራሱ በቃ miserable ነው። ትዳር ያላቸው እንኳ በሁለት መንገድ ስለሚያገኙ ቢያንስ እሷ ነገር ትሰራለች፣ ቤት ማጽዳትም ጊዜ የሆነ ነገር ብቻ ይኖራል፣ ደስ እያላቸው ይኖራል። Trust me። የአሜሪካ ትዳር ልንገራችሁ፣ አሜሪካ ያሉ ሴቶች ጸዳ ያለች ሴት ለማግባት ከፈለግ cook ማድረግ እንደምችል ካላወቀች አታግባ። በቃ ወንድየው cook ማድረግ መቻል አለበት፣ passion ኑ መሆን አለበት። ለምን እንደ ኢትዮጵያ ቁጭ ብዬ አግብቼ እበላለሁ ካልክ አይሆንም። System ኡ ራሱ አይፈቅድልህም፣ አትችልም። ልጅ ደግሞ ከወለድክ ሚስት የሆነ ቦታ ትሄዳለች፣ አንተ free ከሆንክ ልጅ መጠበቅ መቻል አለብህ። እንደገና ደግሞ የሆነ ነገር እንግዳ ሲመጣ ምን ሲል በሆነ አጋጣሚ የሆነ ነገር ቢፈጠር፣ እኔ የሆነ ቤት እንግድነት ሄድኩ። I'm sorry ግን እዚህ ውስጥ እየሰማኸኝ ከሆነ ወይ ደግሞ ባለቤቱ እየሰማሽኝ ከሆነ በጣም ይቅርታ። እሺ፣ ቤቱ ሄድኩኝ ምናምን በቃ ጽድት ያለ ቤት አለው። አልሐምዱሊላህ ከተወሰነ ዓመት በፊት ጥሩ ቤት ገዝተዋል። 400,000 ዶላር ምናምን ነው። አሁን ወደ 800,000፣ 1 ሚሊዮን ብር ምናምን ዶላር ያወጣለታል። ጥሩ በቃ የሚያምር ቤት ነው። ከዛ ሄድኩኝ። ሲሄድ ተደዋውሎ ምናምን እሷ ጽድት ብላ ጠበቀችው ማለት ነው። ልጅ አለ ገና የ3 ወር የ2 ወር ልጅ ቤት ውስጥ አለ። ከዛ ለባበሰችና "I'm sorry መንሱር፣ አንድ ጉዳይ ስላለኝ ነው በቃ" ምናምን ነገር ብላ ላጥ ብላ ሄደች። ጋሼ ልጅ ይዞ ምግቡንም እየሰራ እንትን ይለኛል። ምንድን ነው? ምን አይነት ነገር ነው? ደስ አላላትም የኔ መምጣት። Look፣ ደስ አላላትም ማለት ነው። በቃ ከራሴ ጋር ትግል ጀመርኩ እኔ። ከዛ ምን ላግዝ እኔ ምናምን፣ መንሱር ትጨናነቃለኝ። የአንተ መምጣት አንደኛ እሷ አታውቅም። አሁን ነው የደወልኩላት። ቀጠሮ ነበራት።
በቃ እኔ ልጅ ዛሬ ልጅ እኔ ነኝ የሚይዘው፣ እሷ ስራ ስላላት ስራዋ ነው የምትሄደው። እኔ cook አድርጌ አበላሃለሁ አለኝ። እንደ ኢትዮጵያ እንዳታስበው አለኝ። ይሄ ማለት ወንድየው ልጅም ይጠብቃል፣ cook ም ያደርጋል። እንደዚህ ካላደረግ life ን አታጣጥመውም። አሜሪካ ላይ ባለውን ብለህ ካሰብክ cook ማድረግ passion ሊሆን ይገባል። Cook ማድረግ የማትችል የሆነ ምናምን ነገር ወንድ ከሆንክ አይፈልጉም ሴቶቹ። እውነቴን ነው የምነግርህ። ወላሂ እኔ kitchen ገብቼ አላውቅም። ከአንድም ሁለት የሚያጸዳልኝ፣ ልብሴ ምኔ ምኔ የሚያስተካክል፣ ምግብ ደግሞ ታማኝ የሆነ ሰው የሚያቀርብልኝ አለኝ። ብዙ ብር ደግሞ እንዳይመስልህ፣ just 6,000፣ 7,000፣ አስራ ምናምን ሺህ ብር ነው የምከፍለው ለዚህ ለሁለቱ። አሜሪካ ላይ አሁን $500 ከፍለኸው፣ በየወር $500 እየሰጠኸው፣ እዛው አንተ ጋር እየተቀመጠ እዛው እየኖረ $500 ከፍለኸው ምግብ እያበሰለልህ የሚኖር ሰራተኛ የለም። ከዚህ በላይ ያገኛለ። ለምንድን ነው አንተ ጋር ሰራተኛ የሚሆነው? ስለዚህ ምን ልላችሁ ነው ወንድሞቼ፣ እኛ እንደምናስበው አሜሪካ ውስጥ ነገሮች በጣም አልጋ በአልጋ የሆነ ነገር እንዳይመስላችሁ። Never ever። Of course በጣም መማር የምትችልበት፣ መሻሻል የምትችልበት፣ ሰርተህ ደግሞ መለወጥ የምትችልበት ሁሉም ነገር በቃ የ life opportunity ያለው እዛ ሀገር ነው። ግን በሆነ አይነት ሁኔታ ግን ሳታቀው ወይ lazy ሆነ ወይ የሆነ ነገር ሆነ የ3 ወር ወይ የ6 ወር የ credit ጉዳይ ያለመክፈል፣ lazy መሆን፣ በአንድ ስራ ብቻ ምናምን ከተበላሸ ተበላሸ ነው፣ አለቀልህ። Life ህን የማበላሸት እድልህ በጣም ሰፊ ነው። Life ህን የማስቀጠል እድልህን በጣም ሰፊ ነው። ጀግና ወንዶች ደግሞ አሉ። ሰርተው ቤት አጽድተው ጽድት አድርገው በቃ እንደዚህ አይነት ሰዎችም አሉ። አንድ ጓደኛዬ ምሳ ልጋብዝህ አለኝ። የት ነው የምትጋብዘኝ አልኩት። ቤት ማለት ባለትዳር ስላልሆነ፣ ባለትዳር አይደለህ አንተ? No, no, no፣ ባለትዳርማ አይደለሁም፣ ቤቴ አላመጣህም አለኝ። ቤቴ messy ሆኗል፣ ምን ሆኗል አለ። ብቻ እንግሊዝኛ ተጠቀመብኝ። እንዴት አልኩት። አልጋው ሳይነጠፍ ስንት ጊዜ ሆኗ አለኝ። ቤቱ ሳይጸዳ ስንት ጊዜ ሆኗ አለኝ። ሙቤ galuu barbaadde ቤቱ ሳይጸዳ ስንት ጊዜ ሆኗ አለኝ። ምናምን ሳይሆን ስንት ጊዜ ሆኗ አለኝ። ይሄን የነገርኩህ ወንድሜ እያጣጣልኳቸው እንዳይመስልህ፣ እያንቋሸሽኳቸው አይደለም። ጀግኖች ናቸው። 10,000 ዶላር፣ 12,000 ዶላር፣ 15,000 ዶላር፣ 6,000 7,000 ዶላር simple ሹፌር ሆነህ ታገኛለህ። ይሄን 6,000 7,000 ዶላር ግን በየወሩ ደግሞ የምታወጣው አለ ማለት ነው። ከዛ ቤት ሊወስደኝ አልፈለገም፣ ሆቴል ጋበዘኝ። ይሄን የነገርኩህ ጠንካራ ካልሆንክ፣ የስራ ተነሳሽነትህ ጣራ ካልደረሰ፣ በቃ ሰርቼ ተለውጬ አገሬ እገባለሁ ምናምን ነገር ብለህ ጀግና ነኝ አይነት ነገር ካልሆነ በስተቀር፣ ለዛ ነው እኔ ከ40 ዓመት በላይ የሆናችሁ ሰዎች አሜሪካ totally መሄድ እንዳታስብ። አሜሪካ ከ40 ዓመት በኋላ trust me እንዳታስበው። ለምን በለኝ፣ 40 ዓመት ሞልቶ እስከ 45 ዓመት ድረስ document ላይ አስተካክል። 20 ዓመት by the way document የሌላቸው ሰዎች አሉ። 15 10 ዓመት ፓስፖርት የሌላቸው ሰዎች አሉ። በቃ እድለኛ ከሆንክ 5 years, 10 years, you are lucky። 10 ዓመት 50ኛው ዓመት ላይ ፓስፖርትን አግኝተህ ወደ ኢትዮጵያ ትመጣለህ። በ10 ዓመት ውስጥ ምን አይነት ነገር ነው እዚህ ጋር ልትሰራ የምትችለው ንገረኝ። 20 ዓመት፣ 25 ዓመት፣ 30 ዓመት ከሆነ ግን አንደኛ ጉልበት አለ። መማር ከፈለግ እየተማርክ ትሰራለህ። በነገራችን ላይ በጣም የገረመኝ ሬስቶራንቶች፣ የአበሻ ሬስቶራንቶች ስትሄዱ ወጣት ልጃገረድ 25፣ 20 ምናምኖችን ታያላችሁ። እነሱ ትምህርታቸውን እየተማሩ ካፌ ደግሞ ያስተናግዳሉ። Half day ይሰራሉ፣ ከ half day ደግሞ ትምህርታቸውን ይማራሉ። አሜሪካ መሄድ የሚፈልግ ሰው ሴትም ሆንሽ ወንድ ከ40 ዓመት በላይ ከሆንሽ trust me እድሉ እንኳ ቢኖርሽ አትሂጂ። ከ40 ዓመት በታች ስትሆን ነው አሜሪካ ላይ፣ አሁን እኔን አግባኝ በቃ፣ አሜሪካ ላይ successful ሆን የምችለው። የዛሬ 10 ዓመት፣ የዛሬ 20 ዓመት የሄዱ ሰዎች trust me እድለኞች ናቸው። 20 ዓመት ደግሞ አሜሪካ ውስጥ ኖሮ አሁንም በክራይ የሚኖር ሰው ደግሞ አለ። አንዳንድ ጅል 20 ዓመት አሜሪካ ውስጥ እየኖረ አሁንም $1,000 ወይ $2,000 እየከፈለ ክራይ የሚቀመጥ ሰው አለ። ቢያንስ እኮ አንተ እንደሄድክ document ካገኘህ ትንሽ ነገር ሸቀል ሸቀል አድርገህ ሰቀል አድርገህ
አጃኢብ ነው።
ሰቀል አድርገህ።